ስሜ ሹማይ ገብረ ህይወት ይባላሉ ወይ ደግሞ በጆሊ ይታወቃሉ። ዘፋኛ ነኝ። ከዚህ ሀገር ትንሽ ለየት ይላል። Famous ብትሆን እንኳን ኤርትራ ላይ ምንም የምታገኘው ነገር የለም። ማለት የሚመጣ ብር የለም። ማለት ለኮንሰርት ምናምን የማይወጣው ብዙ አይደለም። ግን መጀመሪያ አውዲዮ ዋጋው አንድ ላይ ነው ከዚህ ሀገር ማለት ነው። ዋጋው አንድ ነው እና አሰራሩ እንኳን አንድ ነው። ግን ልዩነቱ ምን መሰለ? እዚህ ሀገር አንድ ሰው famous ቢሆን የሆነ ነገር financially ይቀየራል። ኤርትራ ላይ ግን ብዙ አይቀየርም። ምክንያቱ ወደ ውጭ ሀገር መሄድ አትችልም፣ ማለት በኮንሰርት ምናምን ማለት ነው። ልዩነቱ እዚህ ይመስላል። Financial difference አለ እንጂ አሰራሩ አንድ ነው። ብዙ ልዩነት የለው። ከልጅነቴ ዘፈን ይወደ ነበር እና officially የጀመርኩበት ጊዜ ግን ኮሌጅ በነበርኩበት ጊዜ ነው እና እሱ ነው officially የጀመርኩት። መጀመሪያ ግን dancer ነው የነበርኩት፣ የ hip hop dancer ነበርኩት እና ከሱ በኋላ ዘፈን ተሰብስበን የሆነ ነገር ሙዚቃ ምናምን እንሰራ ነበር። እስካሁን ከ10 በላይ ዘፈኖች ሰርቻለሁ። የሰውን ግጥምና ዜማ እስከ 100 አካባቢ ሰርቻለሁ እስካሁን ማለት ነው። አሁን እዚህ ሀገር እንኳን እሱ ነው የሚሰራው። አሁን ደግሞ አዲስ ነጠላ ዜማ እየሰራሁ ነኝ። Editing ላይ ነው አለው። ድጋሚ አልበም እየጨረስኩ ነኝ። ስፖንሰር ቢገኝ ጥሩ ነበር፣ ግን አሁን እኔ ያለቅኩ ነኝ።
ንከባበር ፍልልይና ጸርና ንሰላም ንመነ።
መጀመሪያ ሁለት፣ አንድ ዘመናዊ አንድ ደግሞ ጓይላ አብሮ ሰርቼ ነበር። ግን ብዙ ተሞክሮ አልነበረኝም ምናምን። ግን በአዲስ ኃይል ሶስተኛ ዘፈን ለመስራት በጣም ደከምኩት። ማለት ኮሌጅ ላይ በ second year third year የነበርኩ በዚህ ሰዓት በጣም ከባድ ነው። ተማሪ የ engineering ተማሪ ደግሞ በጣም ከባድ ነው እዛ ሀገር ማለት ነው። Engineering ሆኖ በጣም study ማድረግ አለብህ። ከባድ ነው፣ competition አለው እና በአንድ ወር፣ አንድ ወር ከ2 ሳምንት ምናምን የሆነ ፈተና አለ። ከ2 ወር ደግሞ በኋላ ደግሞ የሆነ ሌላ ፈተና አለ እና መቼ ነው የምትሰራው? ክሊፕ ምናምን እንዴት እንደሚያድክም ደግሞ ታውቃለህ። ክሊፕ እንዴት ነገሮች እንደሚያስፈልጉ። ስለዚህ በጣም ከባድ ነበረ ለእኔ፣ በጣም ከባድ ነበር። ፍላጎት ስላለኝ ግን ሰገርኩት በቃ ትንሽ እና ጆሊ ነው የሚባለው። ከሱ ተነስቶ nickname የኔ ጆሊ ነው። በዘፈኑ ከዘፈኑ የመጣ ማለት ነው። ሰው በጆሊ ነው የሚያውቀኝ ማለት ነው። በሶስተኛ የተሰራ ማለት ነው። Almost እንደ መጀመሪያ ነው የሚመስለው ሰው፣ መጀመሪያ አይደለም ግን እኔም እንደ መጀመሪያ ነው የማስበው። ለዛ ነው ሰው ጆሊ ብሎ የሚጠሩኝ ማለት ነው።
ፍልልይና ጸርና ንሰላም ንመነ ሰላም ክፈጥረልና በሉለይ በሉለይ ንደቂ ሓላፊኡ ሽግር በሉለይ ጽመም ኢልካ ስግር በሉለይ ሓላፊኡ ሽግር በሉለይ ሕብር ኢልካ ስግር።
አይመስለኝም፣ ግን የሆነ የተሻለ ስም ነበረ ከጆሊ ጋር ማለት ነው። በምን ነው የምታውቀው መሰለህ? በልጆች ነው። ትልቆች ካወቁ እንኳን ብዙ አይደለም፣ አይጦር ማለት የሆነ expression አያሳዩም።
ልጆች ግን ስታልፍ ጆሊ ምናምን ሲሉ የሆነ ነገር በያለፍኩበት ቦታ ይጠራሉ። Okay፣ በእንደዛ ነው የምታውቀው። Okay፣ እየተሰማ ነው ማለት ነው ብለህ ማለት ነው። ከሱ በኋላ ብዙ ዘፈን ነው የሰራሁት። በየጊዜው የራሱ credit እየሰጠ ስለመጣ ስም እየጨመረ እየጨመረ ይሄዳል ማለት ነው። እዚህ ሀገር አንታወቅም። ለምንድን ነው መሰለህ እዚህ ሀገር famous ብትሆን እንኳን ኤርትሮች አንድ አንዱ አይታወቁም። አምስት አልበም ስድስት አልበም ያለው ሰዎች እዚህ አላውቅም ይላሉ። ለምንድን ነው መሰለህ? ሚዲያዎች የለብንም። የዚህ ሀገር ግን አንድ ጀማሪ አንድ ዘፈን አውጥቶ ጥሩ ከተሰማ እንኳን ኤርትራ ላይ እናውቃለን። እኔ በራሴ ማለት ነው። ምክንያቱ በጣም ብዙ ሚዲያዎች ነው አሉ፣ በጣም ቲቪዎች አሉ። በሱ ስለሚለቀቅ እናውቃለን። አሁን ግን almost ዩቲዩብ ከመጣ በኋላ አንድ እየሆነ ይሄዳል። ይሰማለሁ፣ ይሰማል እኮ፣ ግን እኔ አማርኛ የሚባል አላውቅም ነበር ከ2 ዓመት በኋላ ማለት ነው። ምንም አንድ ቃል እንኳን፣ ወድሻለሁ ብቻ ነው የማውቀው ነበር። እና ዝም ብዬ ሙዚቃ ብቻው እንጂ ግጥሙ አይገባኝም እንጂ በጣም ብዙ እነ ቴዲ አፍሮ፣ ጥላሁን፣ ማህሙድ፣ ጸጋዬ እሸቱ የድሮ ማለት ነው። በጣም የጥበቡ ደስ ይለኛል። የጥበቡ በተለይ ገባኝ ይሁን ገና የሚል ዘፈን በጣም ነው ደስ የሚለው። እስካሁን ይሰማለሁ ሰው በጣም ደስ ይለኛል። እሺ፣ እና አሁን አማርኛ መስማት ከጀመርኩት ከተረዳኝ በተለይ በጣም ነው ሚነካኝ ውስጤ።
ክትምስናላ ክትመጥለኒ ስለለያላ ስለለ ብግዴታ ኮይኑኒ ብኮምፒተር ዝደኸመ ዓይኒ።
ኤርትራ ላይ በነበርኩበት ጊዜ አማርኛ ይሰማል ነበር፣ ግን ሙዚቃ ብቻ ነው። ግጥሙ ብዙ ስለማይረዳኝ ምን እንደሚል ብዙ አይገባኝም ነበር። ግን ይሰማሉ፣ ደስ ይለኛል። ሙዚቃው ዘመናዊ ምናምን ስለሆነ ሙዚቃው በጣም ደስ ይላል።
መሲል ዋድዓይ መሲል ዋድዓይ ጎኒ ጎናይ ዝኸነ ክሳብ
ከ13 የተለቀቀ 13 አለን እና አውዲዮ ማለት ነው። አሁን ደግሞ እንዳልኩህ አልበም እየሰራሁ ነኝ። አንዳንዱ አልተወደዱ ማለት ከተሰሩ አልወደድኩትም እና በቃ ወርወረኩት፣ አያስፈልግም ማለት አልወደድኩም። ግን ከፌ ሙሉ ከተቀበልኩት ብዙ ዘፈን ነው የሚጠለው እና ከነሱ ጨምረህ ሌላ ነው ቁጥሩ። የተለቀቀ ግን 13 ይሆናል። 13፣ አንዱ አልተለቀቀችም። 13 ያልኩህ ዝም ብዬ ይዤ ያለው አልተለቀቀም። ዩቲዩብ ላይ ያለው ግን 10 ወይ 11 ወይ 12 አካባቢ ነው። Sure አይደለሁም።
ዝበለት እቲ ድንንቅል ነቲ ባዶሽ ጅባይ ንኸትውን መሲልዋ ምስ ሰደደት ኢዳ ነዛ ልበይ።
በልጅነቴ የሆነ ዘፋኛ ሲሰማው ማለት ነው፣ ማለት የሆነ ቪዲዮ አልነበረም፣ credit አልነበረም። እኔ ምን መስለኝ ነበር መሰለኝ፣ ሁሉ ዘፈን ዘፋኛው የሚሰራው ነው የሚመስለኝ ነበር። ሙሉ ግጥምና ዜማ በተለይ በቃ በራሱ የሚሰራው ነው የሚመስለኝ ነበር። እና ፍላጎት ስለነበረኝ በድሮ በሱ ሰዓት የነበሩ አልበሞች ምናምን የተለቀቁ አልበሞች ግጥም እየሰራሁ ወደ ዜማ ያስገቡ። ምክንያቱ ዜማ እንዴት አድርገህ እንደምትሰራ አላውቅም ነበር፣ ሙዚቃ አላውቅም። ግጥሙ ግን እየጻፍኩ ምናምን በአምስተኛ ክፍል በነበርኩበት ጊዜ በግጥም አንደኛ ወጥቼ ነበር እና ግጥም ይጽፋል ነበር። የልጅነት ግጥም ደግሞ ታውቃለህ ምን እንደሆነ ማለት ነው። ከሱ በኋላ ዘፈን መጀመር ካሰብኩት ግጥም መጻፍ አለብኝ፣ ዜማ መስራት አለብኝ ብዬ ነው ያሰብኩት። ክራር በአምስተኛ ክፍል በነበርኩበት ጊዜ ነው ይጫወታል ነበር ክራር እና ዋሽንት እንኳን በሱ ሰዓት ይጫወታል ነበር።
ምክንያቱም አጠገቤ ስለነበሩት አባቴ ክራር ስለሚጫወት የእሱ አድርጌ ነው የተጫወትኩት። Flute ይጫወት እሱ። ሌሎች ግን አጠገቤ አልነበሩም። እንዴት ነው የሚችለው? ከሱ በኋላ ኦርጋን እየተማርኩ አሁን እየተማርኩ ነው። ይጫወታለሁ ግን ደረጃው አለው። አሁን እየተማርኩ ነው ገና። እንዳልክኝ ግጥምና ዜማ ነው ያልክኝ፣ በእንደዚህ ነው የተጀመረ ግጥምና ዜማ ማለት ነው። እና ለዛ ነው በራሴ መጽሐፍ መስራት አለብኝ ብዬ ስላሰብኩት ነኝ ሲጀመር እንደዚህ ያደረኩት ማለት ነው።
ሰሊባት ወይ ኪኖ ዕምቆት ጅባይ ኣለኒ እኮ ጥበብ ኪኖ ሓሶት ምስለይ ኣለኒ እኮ ዝርከብ ንዋታይ ጠፍኣናን ብይን ከም ዝእከብ ሕልፊ ጥማር ገንዘብ ምስ ፍቕሪ እየ ዝላዘብ እንተዘይኣመነት ስለያርዕዋ በታ ጸላም ቆቢዕ ዝተሰኣልኩ።
እዚህ ከመጣሁ በኋላ በቃ አረፍ ብዬ አላውቅም። ሙዚቃ እየሰራሁ ነው እስካሁን ማለት ነው። የሌሎች ግጥምና ዜማ ከውጭ የሚኖሩት ምናምን በየስቱዲዮ እየሄድኩ ምናምን ነው የሚሰራው እና ቁጭ አትልም። ትግሬዎች አሉ፣ ጓይላ እነሱ ስለሚችሉት ከእሱም ጋር ነው የሚሰራው እና የቋንቋ problem የለም አንድ ስለሆነ። ከአማርኞች ግን ሰርቼ ነበር። በቃ በእንግሊዝኛ ነው የምናወራው። ከብኒ ባና ሰርቼ ነበር አንድ በእንግሊዝኛ ብቻ ነው የምናወራው ነበር። ትንሽ ይከብዳል፣ ስሜትህ ለመግለጽ በጣም ይከብዳል። እዚህ ከመጣሁት አራት ስራ ሰርቻለሁ። በ2 ዓመት አራት ቪዲዮ ማለት አሁን እየተሰራ ነው። አምስት የኮሮና እንኳን ሰርቼ ነበር። ስለዚህ ዘፈን ነው እሱም። ስለዚህ አምስት ሰርቼ አምስተኛ editing ላይ ነው አለው። በፊደል ፕሮዳክሽን የተሰራ ነው። አሁን editing ላይ ያለው በቅርብ ጊዜ ይለቀቃል። እና አምስት ስራ ሰርቻለሁ ማለት ነው። ሀረር ነው የሚባለው ከፊደል ጋር የተሰራ በጣም ብዙ ጊዜ ነው የፈጀ። በጣም ብዙ ጊዜ ምን መሰለህ፣ መጀመሪያ ጥሪ ይለቀቃል ተብሎ ነበር እና አልተለቀቀም። ምክንያቱም ብዙ ጊዜ ስለሚፈጀው ማለት ነው። ብዙ ወጪ ነው የነበረው። እስከ 150,000 ነው ያወጣሁት፣ በራሴ ነው ያወጣሁት። እሱ ከዩቲዩብ ያመጣለሁ ብዬ አላሰብኩም፣ ግን ጥሩ ስራ መስራት ስለፈለግኩት እንጂ። እና ከሱ በኋላ ምን መጣ፣ ጾም ስለገባ አሁን አይለቀቅም፣ ትንሽ ደስ አይልም ምናምን ያለኝ ባለ ዩቲዩብ ማለት ነው። ከሱ በኋላ ኮሮና መጥቷል። በኮሮና ደግሞ ጸጥ ያለ። ከሱ በኋላ የሆነ የኤርትራ በዓል አለ፣ Martyrs Day፣ እሱ እስከሚያልፍ ድረስ ደግሞ ጠበቅን። ከሱ በኋላ ደግሞ የሀጫሉ ኩነታት ተፈጥሯል ምናምን የሆነ መስመር ተዘጋግቷል ነበር። 6 ወር ካለቀ በኋላ 6 ወር ነው የጠበቅን። ለመስራት ደግሞ 6 ወር 4 ወር ወይ አምስት ደግሞ 5 ወር ምናምን ይሆናል። Almost ስንት ይሆናል ከተደማመረ sure አይደለሁም፣ ግን በጣም ረጅም ጊዜ ነው የፈጀ። እንደዛ የ time obstacle ነበረባት እና የወጪ ደግሞ በራሴ ስለነበርኩት በጣም ከባድ ነው ለእኔ እንደዛ አይነት ወጪ ለመስራት ማለት ነው። ግን ፍላጎት ስላለኝ ጥሩ ስራ መስራት ፍላጎት ስላለኝ እንጂ ከዩቲዩብ ይመጣል ብለህ ካሰብክ ዩቲዩብ ምንም እኔ አንድ ገንዘብ አግኜ አላውቅም። ገንዘብ ለማግኘት ከዩቲዩብ ገንዘብ ለማግኘት ከ art ሲሰራ አንደኛ እኔ መቆም ነበረብኝ። ምክንያቱም አግኜ አላውቅም። እኔ ግን አንድ ቀን ስሜትህ መግለጥ እንኳን አንደኛ ነገር ስሜቴ ለመግለጥ ነው እንጂ ለገንዘብ ብዬ አይደለም።
ንዓኸ እንዲዮ ዝኹሉ ዕውንውን ኩርዓት ደቅታ ኣይኮነን ንዓኸ መወና ኩርዓት መንገድኺ ሓበን ዝወለድኺ ሓረሬ ኩርዓት መንገድኺ ሓበን ወናኒኺ ሓረሬ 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 ቁንጅና ሂቡኪ ኩሉ ዝገብር ጎበዝ ሓዲጉ ዓበ ዝኸትር ጎበዝ ሓዲጉ ንኡ ዝኸትር።
መጀመሪያ የኔ ስራ ስላየው ስለወደዱት ነው የሚመጡት።
የአንተ ስራ በጣም ነው የምንወደው፣ ስለዚህ የእኛ ደግሞ ስራ አለን ቢሉ ነው የሚመጡ እንጂ በሌላ ሰዎች አይደሉም። ስራዬ አይተው ነው የሚመጡ። እኔ ደግሞ መጀመሪያ ድምጻቸው መጀመሪያ ዝም ብዬ ነው የምሰራው ነበር፣ ድምጽ ምናምን አይሰማም ነበር። ከሱ በኋላ ግን ድምጻቸው መስማት ጀመርኩት። ማለት ድምጽ ከላኩልኝ ምን አይነት ዜማ ከነሱ መሄድ አለበት ብዬ ነው የሚያስበው። እና ከሱ በመተያያዝ ደግሞ ሰርቼ ቀርጬ እልክላቸዋለሁ። እና ከሱ በኋላ ድምጽ ተቀርጦ ነው የሚመጣን የእሱ ማለት ነው። እና ስቱዲዮ ሄጄ ምናምን አስተካክዬ ከስቱዲዮ ማን ምናምን ደግሞ master አድርጌ እልክለታለሁ። እንደዚህ ነው ማለት ሙዚቃ አይቶ ነው የሚመጡ። እኔ በራሴ ስለሚሰራው የኔ በመውደድ ነው የሚመጡ መሰለኝ። እንደዛ ነው የሚለው እኔ። ምክንያቱ ሲመጡ የእንትና የሰራክለት ደስ ያለኝ የሚሉ ደግሞ አሉ። አንዳንድ ጊዜ የሌላው ሰው የሰራክለት ምናምን አይቶ ነው የሚመጡ። አንዳንድ ደግሞ ወይ ደግሞ የኔ
ሓረሪ ኩርዓት መንገድኺ ሓበን ወናኒኺ ሓረሪ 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 ቁንጅና ሂቡኪ ኩሉ ዝገብር ብበዙ ሓዲጉ።
አዎ፣ ያ የፊልም ሰርቼ አውቃለሁ። ባህላዊ ፊልም ነው። ግጥሙ በደራሲ ነው የመጣኝ። ምክንያቱ ደራሲ ነው የሚባለው፣ በደራሲ ነው የተሰራ፣ ግጥም ተሰጠው ነው የሰራሁት እንጂ በራሴ አይደለሁም። Story ው እሱ ስለሚያውቀው እኔ አላውቅም። ስለዚህ ግን ዘፍኛለሁ። እንደ Amharic beat ነው፣ በ Amharic beat ነው የተሰራ።
ኣቤት ከመይ።
የበዙ ዘመናዊ ምናምን ናቸው የሚሰራው ማለት ነው። ዘመናዊ በጣም የሚወደው ዘፈን ዘመናዊ መስማት ነው። ጓይላ ማለት ጓይላ ባህላችን ነው፣ ግን ዘመናዊ ነው የምወደው። አልበም ላይ ደግሞ ከዚህ በኋላ በንጽል ነፀላ ዜማ እየሰራው ምናምን እዚህ ስራ አይደለም። በአልበም ደረጃ መውጣት አለባችን። ምክንያቱ በ business wise ስለምንየው እንጂ በ art መንገድ ካየን መስራት አለባችን። የሆነ ገቢ ካለን ትንሽ percentage ወደ እሱ ነው የሚወስደው። ስለዚህ አልቡም እኔ history ለመስራት ነው እንጂ ወይ ያሰብኩበት ለመውጣት እንጂ ለቢዝነስ ወይ ለገቢ ከሆነ አልበም አይመጣም፣ አይሰራም። አሁን ደግሞ famous famous የሆኑ ሰዎች አልበም ቢጀምሩ ጥሩ ነበር። እኔ እሰራለሁ። አሁን ምንም ለሌለኝ እንኳን እሰራለሁ። እዚህ እንዴት አድርጌ እንደሚኖር በራሴ ነው የማውቀው፣ ግን ይሰራሉ። አንዳንዱ ያግዙኛል። ዮናስ መሀሪ የሚባል አባቴ ነው። በቃ በጣም እዚህ ስቱዲዮ እንኳን የሱ ነው። በጣም ብዙ ነገር ነው የሚተባበረኝ። በጣም ብዙ ነገር፣ ስለዚህ በጣም ብዙ ነገር ነው የሚያግዘኝ፣ ተስፋ የሚሰጠኝ እሱ ነው። ስለዚህ አመሰግናለሁ ልበል።
ሕብእቲ ብኻ ኮይንክለይ ጥራይ ውሽጣዊ መልክዓ ሕብእቲ ብኻ ኮይንክለይ ዕቡእ ተምሳል ሽኩሽኳ።
በጀመርኩ officially እየጀመርኩ ነኝ ብዬ አይደለሁም የጀመርኩት፣ ግን ዝም ብዬ ደስ ያለኝ ዘፈን እየሰራሁ ዝም ብዬ ነው የሚሰራው። እኔ ኤርትራ ላይ የሰራኩበት ዘፈን አሁን አልበም ላይ ይገባል። በስንት ዓመት የጀመርኩት መሰለህ? ሰው ከ5 ዓመት በኋላ የተሰራ ዘፈን ናት። ከአልበም ይወዳታል፣ በጣም ደስ ትለኛለች እና አልበም ላይ አስገብቻለሁ እና በሱ ሰዓት ነው ጀምሬ ማለት አለብኝ። Already በሱ እሷ ከገባት በቃ 5 ዓመት አድርጓል ደግሞ ማለት አለብኝ። በየሰዓቱ ከ5 ዓመት በኋላ በፊት ነው የጀመርኩት። አሁን የበዛ ግን አሁን እየተሰራ ነው፣ እውነት ለመናገር ማለት ነው። በፊት የተሰራ ግን ይገባል አለኝ። Title ኡ አልመረጥኩም። መጨረሻ ልምረጥ ብዬ በሰው ምናምን አስተያየት አድርጌ ማለት ነው።
Almost ግን በቃ አሁን እያሰብኩ ነኝ ምን ትሆን ብዬ፣ ግን በቃ የመጨረሻ ነው የሚወጣው እሱ ካለቀ ማለት ነው። ከ10 በላይ ይሆናል፣ ግድ ነው። ከ10 በላይ track ዘፈኖች መሆን አለበት። ከእሱ በታች አይሆንም፣ ግድ ነው። ከ10 እስከ 14 ይሆናል።
ዕምሪ ዕቤት እንዳውሓሰ ህዋሳት ናይ ፍቕሪ ክፍስን ዓይኒ ዕምቆ ሰማይ ልባ እንተ ዝኾነለይ ኣብሎም ዓንተባ።
አልበሜ ላይ ያለው ሙዚቃዎች እንደ ዘመናዊ slow ዘመናዊ አለ፣ Afro beat አሉ እና waltz አሉ፣ 3/4 አለ፣ ብዙ ነው። Waltz 3/4 ነው በራሱ። እና ምን አይነት ጓይላ አለ፣ slow ጓይላ አሉ፣ ሌሎች ምናምን እንደዚህ ናቸው። ማለት ብዙ ስለሆነ መጨረሻ እንኳን እንመርጣለን፣ ብዙ ስለሆነ ማለት ነው። ስለዚህ እንደዛ አይነት ዘፈኖች አልበም ላይ ያሉ ማለት ነው።
ርእኪ ኣብ ልበይ ኣቢሉ ሓቆ እንድዩ ምበለይ መልክዕኺ ረሲዑ መሳኺ ክነብር ኣብ ወሰነ ሽዑ ኣብ ልበይ ክርዩ ውሽጢ ክንተፍቂለ ከም በጊዕ መብፅዓዩ ንምሕረት ደርሆይለ።
የሙዚቃ መሳሪያዎች እጫወታለሁ። ክራር፣ ዋሽንት፣ ኦርጋን ማለት ነው። ሶስቱ ይጫወታሉ። በደንብ የሚጫወተው ክራር እና ዋሽንት ነው። Minor ደግሞ ኦርጋን ነው። አሁን እየተማርኩ ነኝ ግን በደንብ ለመቻል ማለት ነው። Editing ላይ ያለው ዘፈኔ ሀሳቡ ምን እንደሚል፣ መጀመሪያ እግዚአብሔር የሁላችን ሙስሊም ይሁን ክርስቲያን ይሁን እግዚአብሔር አዳምና ሔዋን ነው የፈጠረ። ሁለታችን እንደዛ ነው የሚለው ምንለው። ከሱ በኋላ ስለ ሃይማኖት አልተናገርኩም፣ ስለ ብሔር አልተናገርኩም፣ ስለ አሌት ምናምን አልተናገርኩም። መጀመሪያ ግን እግዚአብሔር ፍቅር ነኝ ነው የሚለው። ፍቅር ነኝ በሁለታ ሁሉም ሃይማኖት እግዚአብሔር ፍቅር ነኝ ነው የሚለው፣ እግዚአብሔር ፍቅር ነው የሚለው የምንለው ማለት ነው። ስለዚህ መጀመሪያ የሚመጣ ነገር ምንድን ነው? ፍቅር ነው። ከሱ በኋላ ሰው ነው የተፈጠረ ሰው። ከሱ በኋላ ነው እንደ ብሔር ምናምን ያለው። ስለዚህ ፍቅር ነው አንደኛ ነገር፣ እሱ አስቀድምልኝ ነው የሚላት። የተለያየ ነው። እኔ ሌላ ብሔር ነኝ፣ እሷ ሌላ ብሔር ነው ብዬ ነው የሚያስብኩት። ስለዚህ ፍቅር ነው አንደኛ ነገር። ስለዚህ እሱ አስቀድምልኝ ነው የሚለው ዘፈኑ። እና ፊደል ፕሮዳክሽን አፍሮቢትስ ነው የቀረጸው። Directing በራሴ ነው ያደረኩት። የመጀመሪያ ዘፈኔ እንኳን በራሴ ነው directing ያደረኩት። መጀመሪያ professional እንኳን አይባልም፣ ግን ስለ directing መጀመሪያ አላውቅም ነበር፣ ዝም ብዬ ሰራሁት። ግን ከሱ በኋላ ግን ብዙ የሚቀረኝ ነገር እንዳለ ስላወቅኩት ስለ ካሜራ ማወቅ አለብህ ዳይሬክተር ለመሆን ብዬ ነው ያሰብኩት። ስለዚህ ካሜራ ተምሬያለሁ፣ editing ተምሬያለሁ፣ በቪዲዮዎች ምናምን አሁን ከዩቲዩብ ስለ ካሜራውን ያየሁ ነው። የኔ passion cameraman ነው፣ ግን profession እንዳይበዛብኝ ብዬ minor አረኩት፣ ለ directing ለሚጠቅመኝ ብዬ ነው። ስለዚህ directing በራሴ ነው ያደረኩት። Editing እንኳን ፊልም ፕሮዳክሽን ነው የሚሰራው። ሌሎች ምን አለው የቀረ? ኦዲዮ አሰፋ አበበ ነው የሰራው። ግጥምና ዜማ በራሴ ነው። ሌላ ምን አለ? እሱ ነው። አሁን በዚህ መጨረሻ አመት ምንድን ነው December አካባቢ ይለቀቃል ብዬ ነው የሚያስበው።
ሓፂር ግዜ ገኒኑ ኣፈይ ምዕላለ በቒዑስ ናይ ነዊሕ ሌላ መሲሉ።
መጀመሪያ ማቲ ነው የሚያመስግነው። ማቴዎስ የአርቲ ቲቪ በጣም በትህትና ያለው መንገድ ተቀራርበን እንደዚህ ወደዚህ ስላቀረብክኝ በጣም ነው የሚያመስግነው። በጣም ሁለተኛ ካሜራማኖች እንደዚህ ያሉ ካሜራማኖች በጣም ነው የሚያስግነው ለእኔ ብሎ አክብሮ ስለዚህ ስለመጡ ማለት ነው። በቃ አጠቃላይ አርቲስት ቲቪ አመሰግናለሁ። በጣም ከልቤ አመሰግናለሁ። እና ዮናስ መሀሪ ደግሞ እዚህ ባለ ስቱዲዮ ማለት ነው፣ ዮናስ መሀሪ የሚባለው በጣም ነው የሚመስግነው፣ አባቴ ነው።